ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ወጣትነት በሰው ልጅ የህይወት ምዕራፍ ውስጥ አንዱ የእድሜ ክልል ነው። ይህ የእድሜ ክልል ሁሉን የመሞከሪያ ወቅት ነው ብለው የሚያምኑ በርካታ ናቸው። በተለይ ፋሽን ተብለው ከሚወሰዱ ጋር ጥብቅ ቁርኝት ያላቸው ይመስላል። በእርግጥ ፋሽን መከተል በወጣቶች ዘንድ በልጦ ይስተዋል እንጂ በማንኛውም የእድሜ ክልል ይዘወተራል። ልዩነቱ የምንከተለው ፋሽን እንደ እድሜ ክልል የሚወሰን መሆኑ ነው። ዘመንን እየዋጁ የሚመጡ አልባሳቶች፣ መጫሚያ ጫማዎች፣ የጸጉር አሰራርና አቆራረጥ አብዛኛው ከውጭው ዓለም የሚመጡ ሲሆን በወንድም በሴቱም ላይ ይዘወተራሉ። በየዘመናቱ የሚመጡ ፋሽኖችን አሳዶ መከተል ከባህል ወግና ማህበራዊ እሴት አንጻር ተገቢ ነው ወይ የሚል ጥያቄ ተደጋግሞ ይነሳል። ፋሽንን መከተል ምንም የግል ቢሆንም የማህበረሰቡን ባህል፣ ልማድና እሴት የሚጋፋ መሆን እንደሌለበት ግን ብዙዎችን ያስማማል። በእኛ ሀገር አሁን አሁን የሚስተዋሉት እምብርትን እያሳዩ መሄድ፣ ብጣቂት ቀሚስ መልበስ፣ ትልትል ሱሪ ማዘውተር፣ ገበናን እያስቃኙ በየአደባባዩ መታየት ከጀመርን ሰነባብተናል። ሁሌም ቢሆን ለአዲስ ነገር መጓጓታችንና መቀበላችን በውጭው ዓለም የፋሽን ወረራ እንድንገዛ እያደረገን ስለመሆኑ አካባቢያችንን መመልከቱ በቂ ነው። በዚሁ ርዕሰ ጉዳይ ላይ የጉዳዩ ባለቤት ወጣቶችና ሃይማኖታዊ አስተምሮ ምን ይላል ስንል ጠይቀን ተከታዩን ቃለ መጠይቅ አዘጋጅተናል። እስከ መርሃ ግብራችን ማብቂያ ድረስ ትከታተሉን ዘንድ ግብዣችን ነው።
ፋሽን ተብሎ የሚነገረው ከምዕራባውያን የሚመጡ ነገሮች እንዳለ እንደ አዲስ ተደርገው ነው የሚቆጠሩት። እነዚህ ነገሮች ደግሞ የተለያየ ምንጭ ይኖራቸዋል። እነዚህ ምንጮቻቸው የባዕድ አምልኮ የሚያመልኩ ሀገሮች አሉ። ከዛ ባሻገር ደግሞ ስልጣኔ በሚል ስያሜ ወይም ያን በሚመስል ሁኔታ ውስጥ የሚያሳልፉት ሀገሮች አለባበሳቸውን፣ አነጋገራቸውን ወደኛ ለማንጸባረቅ ይሞክራሉ። ቤተ ክርስቲያናችን ግን እንደምታስተምረው ዘዳግም ምዕራፍ 18 ላይ ለሙሴ ከተሰጡት ትእዛዞች አንዱ ሴት የወንድ ልብስ አትልበስ፣ ወንድም የሴትን ልብስ አትልበስ የሚል ነው። አሁን ፋሽን ነው ተብሎ የሚጠቀሰው ወጣቶች የሚያደርጉት ብዙ ልብሶችን ብንመለከት፣ አልባሳትን ብናይ ይህንን መሰረታዊ ለሙሴ ከተሰጡ ትእዛዞች መሀል የሚጥስ ነው። ትንቢተ ሶፎንያስ ምዕራፍ 1 ላይም እንደዚሁ እንግዳ የሆነ አለባበስ የሚለብሱትን እቀጣለው ብሎ እግዚአብሔር ለነቢዩ ገልጾለታል። እንግዳ የሆነ አለባበስ እንግዲህ በእርግጥ ነቢዩ ሶፎንያስ ያንን ቃል የተናገረበት ምክንያት ይኖረዋል። እስራኤላውያን ከአሕዛብ ጋር ሲኖሩ በአነጋገር፣ በአለባበስ ከባቢሎናውያን ከፋርሳውያን ጋር ብዙ ጊዜ ኖረዋል እና ያ አለባበስን እንዳይለምዱ ሙሴ የተናገረውን አስቀድሞ ሴት የወንድን ልብስ ወንድም የሴትን ልብስ አትልበስ የሚል ቃል ስላለ ከዛ አንጻር ነው።
እና ፋሽን ዘመን የሚያመጣው ነገር ነው። እናቶቻችንና አባቶቻችን ቤተክርስቲያን ውስጥም ደግሞ እንዳስተማሩን ሴት መልበስ ያለባት ልብስ አለ፣ ወንድም ልጅ እንደዚሁ፣ ከዛም ባሻገር ካህናትም። ስለዚህ እንደ ቤተክርስቲያን ልጅነታችን ለእግዚአብሔር መታዘዝ ስላለብን የሐዋርያት ስራ ላይ እንደተናገረው ጸሐፊው እንደ ቅዱስ ሉቃስ እንደጻፈልን የሐዋርያት ስራ ላይ ለእግዚአብሔር ወይ ለሰው መታዘዝ ይሻለኛል፣ ስለዚህ እግዚአብሔርን ብታዘዝ ይበጀኛል ብሎ እንዳለው ለክርስቲያናዊ ሕይወታችን አለባበሳችን መጽሐፍ ቅዱሳዊ ቢሆን የተሻለ ነው። ፋሽን የማየው ከዛ አንጻር ነው እንደ ወጣትነት።
ያው ፋሽን እንደ ወጣቱ ነው። ፋሽን አሁን በአሁን ሰዓት ላይ ወጣቱ እየተከተለ ያለው ከውጭ ያለውን ነገር ነው። እኔ ደግሞ ፋሽን ባለባበስ፣ በጸጉር style፣ በብዙ መልኩ ፋሽን ይገለጻል። ግን እኔ አብዛኛውን ጊዜ የምከተለው ያው ባለባበስ።
ፋሽን በእኔ እይታ እንግዲህ እንደ ቤተ ክርስቲያን ልጅነታችን ፋሽንን ያው መግለጽ ያለብን እንደ ቤተ ክርስቲያን አለባበስ ፋሽን ምን ይመስላል፣ አንድ የቤተ ክርስቲያን አገልጋይ ፋሽንን በምን ምልከታ ነው ማየት ያለበት በሚለው እናየዋለን። ፋሽን እንግዲህ እንደ እምነታችንም እንደ ቤተ ክርስቲያናችን ባለባበስ ደረጃ የራሷ ስርዓት የራሷ አለባበስ አላትና በእኔ እይታ የቤተ ክርስቲያን መንገድ ነው ማየት የሚገባን ማለት ነው። ፋሽንን እንከተላለን ወይስ እናያለን ካልን ወደ ዓለም ይወስደናል። ፋሽንን ማየው ከቤተ ክርስቲያን ስርዓት አንጻር ፋሽን ለኔ ምንድን ነው የሚለውን አንስቼ የቤተ ክርስቲያን አለባበስና ስርዓት ነው ለኔ ፋሽን መሆን መቻል ያለበት።
በመጀመሪያ ወጣትነት በራሱ እግዚአብሔርን የምናገለግልበት እግዚአብሔርን የምናስብበት ዘመን ነው። ጥበበኛው ቅዱስ ሰሎሞን በመክብብ ምዕራፍ 12 ቁጥር 1 ላይ እንደተናገረው አያስፈልጉም የምትላቸው ዘመናት ሳይመጡ፣ የእርጅና ዘመን ሳይመጣ፣ ጉልበትህ የሚደክምበት የዓይንህ ብርሃን የሚፈዝበት ሰዓት ሳይመጣ አምላክህን እግዚአብሔርን አስብ ይላል እና እግዚአብሔርን የምናስብበት የበለጠ የምንጾምበት የምንጸልይበት ገዳማትን ወጥተን ወርደን የምንጎበኝበት የምንሳለምበት በረከት የምናገኝበት ከእግዚአብሔር ጋር የበለጠ የምንተዋወቅበት የምንተሳሰርበት ዘመን ነው የወጣትነት ዘመን። አባቶቻችንም ከቅድስና የደረሱት አባቶቻችን በመጀመሪያ በወጣትነታቸው ጀምረው እግዚአብሔርን ስላገኙ ነውና፣ ስለዚህ ከዚህ እድሜ አንጻር ተነስተን ስናይ የወጣትነት ዘመን ራሳችን ለእግዚአብሔር የምናስገዛበት ዘመን ነው። ራሳችን ለእግዚአብሔር የምናስገዛበት ዘመን ነው። ቅዱስ ሰሎሞን ምን ይላል? ራስን መግዛት ሀገርን ከመግዛት ይበልጣል ይላል። ሀገርን ከመምራት ሀገርን ከማስተዳደር በፊት ራስን መምራት ራስን መግዛት ትልቁ ነገር ነው። ሰው ራሱን ካልገዛ ባለባበሱ፣ ባኗኗሩ፣ ባካሄዱ፣ ባነጋገሩ እግዚአብሔርን ሊበድል እግዚአብሔርን ሊያሳዝን ይችላል። ስለዚህ ይህ የወጣትነት ዘመን የእሳትነት ዘመን ቢሆንም የበለጠ ደግሞ ያን የወጣትነት ዘመናችን የእሳትነት ዘመናችንን ለእግዚአብሔር የምናስገዛበት ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት እግዚአብሔርን የምናውቅበት ዘመን ከመሆኑ የተነሳ ያው ለመንፈሳዊ ሕይወታችን ትልቁን ድርሻ የሚይዘው የአለባበስ ስርዓታችን ነው። የአለባበስ ስርዓት ትልቁን ድርሻ ይይዛል። ሰው ባለባበሱ ማንነቱ ይገለጣል። ስጋዊነቱም መንፈሳዊነቱም ይገለጣል። ይልቁንም ደግሞ ክርስቲያን ወጣቶች ወንድሞቻችን ክርስትናቸው ክርስቲያን ለመሆናቸው አለባበሳቸው ራሱ ይገልጣል። የአለባበስ ስርዓታቸው ማለት ነው። ምክንያቱም ድሮውኑ ማለት ክርስቲያኖች አባቶቻችን ባለባበሳቸው የእግዚአብሔር ሰዎች ባለባበሳቸው ይታወቁ እንደነበረ በመጽሐፍም ተጽፏል። አንደኛ ሳሙኤል ስናነብ ሳሙኤል በቤተ መቅደስ ሲያድግ እናቱ ኤፉድ አሰርታ ወሰደችለት ነው የሚለው። የሚለብሰው እጀ ጠባብ ነበረው፣ መጎናጸፊያ ነበረው፣ መደረቢያ ነበረው። የእግዚአብሔር ሰዎች የሚለብሱት እግዚአብሔርን የሚገልጥ እግዚአብሔር እግዚአብሔር የሚሸት መንፈሳዊነትን የሚገልጥ አለባበስ ነበረ። ስለዚህ ወጣትነት በተለይ ባለባበሳችን የእግዚአብሔር መሆናችን የምንገልጥበት መንፈሳዊ ማንነታችንን መንፈሳዊ ሕይወታችንን የምናሳይበት ወቅት ነው። ያቺ ሳምራዊቷ እንኳ ክርስቶስን እኮ ባለባበሱ አወቀችው ነው የሚለው የዮሐንስ ወንጌል ምዕራፍ 4 ላይ።
ኢየሱስ ክርስቶስ እባክሽ ውሃ ጠጪ ሲላት አንተ የይሁዳ ሰው ስትሆን ውሃ እንዴት ከኔ ጠየቀኝ አለችው ይላል። ሊቃውንቱ ይሄን ሲተረጉሙ አይሁዳዊነቱን ባለባበሱ ባጠማጠሙ አይታ ይላሉ። ምክንያቱም አሁን የእግዚአብሔር ሰዎች ራሱን የቻለ የአለባበስ ስርዓት አላቸው ማለት ነው። የይሁዳ ሰዎች ራሱን የቻለ የአጠማጠም ስርዓት አላቸው ማለት ነው። ስለዚህ የወጣትነት ዘመን አቅጣጫችንን የምንቀይስበት፣ ማንነታችንን የምንይዝበት፣ ወይ መንፈሳዊ ወይ ስጋዊ የምንሆንበት ዘመን እንደመሆኑ መጠን ለዚህ ደግሞ አለባበሳችን ወሳኝነት አለው።
እንደምንመለከተው ከሆነ ሁሉን ነገር ክርስቲያን መመርመር ያለበት ከእግዚአብሔር ከሰጠው ትእዛዝ አንጻር ነው። እግዚአብሔር እንግዲህ ከአስርቱ ትእዛዛት ባለፈ በምልአት ብዙ ክርስቲያኖች ወይም እኛ ሕዝበ እስራኤል ተብለን የምንጠራ የመንፈስ ልጆች የሆንን የመንፈስ ቅዱስ ልጆች የሆንን እኛ ክርስቲያኖች የመንፈስ ቅዱስን ስራ የሚገልጽ ነገር ማድረግ አለብን። ለምንድን ነው ይህንን የተናገርኩትኝ? አሁን ፋሽን ተብለው የሚጠቀሱት ልብሶች ብዙ ጊዜ እርቃን የሚያሳዩ የሰውነትን ክፍል የሚያሳዩ ናቸው። እነዚህ ልብሶች እነዚህን በማሳየታቸው ወጣቱን ወደ ዝሙት ወዳልሆነ ባህል የመገፋፋት አቅም አላቸው። ከይሄ ነው እንግዲህ እና ስንመረምራቸው ስራቸው ለሰይጣናዊ ስርዓቶች የሚያጋልጡ ናቸው። ስለዚህ ወጣቱ መመርመር ያለበት ሁሉን ነገር መጽሐፍ ቅዱስን መሰረት በማድረግ ቤተክርስቲያን የምታስተምረውን ትምህርት መሰረት በማድረግ እነዚህን አለባበሶች ከመጽሐፍ ቅዱሳዊ አስተምህሮት ጋር ማያያዝ አለበት። ቤተክርስቲያንም አንዳንድ ጊዜ እንመለከታለን። እኛም በቅዳሴው አገልግሎት በተለያዩ አገልግሎት ላይ ስንሳተፍ አንዳንድ ምእመናኖች ተገቢ ያልሆነ ልብስ ለብሰው ይመጣሉ። አንዳንዱ የውስጥ ልብስ ለብሶ የሚመጣ አለ። ከዛም ባሻገር ቤተክርስቲያን ውስጥም እንደዚሁ ከላይ ነጠላ ብቻ ጣል በማድረግ የሚመጡ ብዙ ሰዎች አሉ። ይህ ደግሞ ተገቢ አይደለም። ምክንያቱም ደካማ ክርስቲያን አለ። ለዚህ ነው መጽሐፍ ቅዱስ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 18 ላይ ከሚያሰናክል ለሰው መሰናክል ከሚሆን ሰው ይልቅ ለሰውን ከማሰናከል ይልቅ አንድ ሰው በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይቀላል ብሎም የተናገረው ለዚህ ነው። ስለዚህ ጌታችን መሰናክል እንዳንሆን ተናግሮናል። ስለዚህ መሰናክል እንዳንሆን ደካማ ክርስቲያን ስላለ አለባበሳችንን አይቶ የምናደርገውን ነገር ተመልክቶ ክርስትና ሕይወቱ ሊፈተን ስለሚችል ፈተና ከመሆን ወጣቶች ራሳችንን መጠበቅ አለብን የሚል መልእክት አለኝ።
በእኔ በኩል ያው አለባበሱ ፋሽኑ አብዛኛውን ጊዜ ህገወጥ ነው። ለምሳሌ ለሴቶች ብታይ ለወንዶቹም ብታይ over የተቀዳደደ አለ። ከኛ ባህል የሚወጣ ነው ይሄ አለባበስ። ስለዚህ አንዳንዴ ደግሞ ባህሉ የወጣው አይደለም። ጸጉር ላይ እንደኔ እኔ ብዙም ቅራኔ የለኝም። መቆረጥ ስፈልግ እቆረጠዋለሁ። አለባበስ ላይም ማቆም ስፈልግ እንደማቆም አውቃለሁ። ግን ከላይ ያሉ አባቶቻችን የሚሆን ታላላቆቻችን ያለው ነገር ቀርቦ ቢያስተምሩን በዚህ ዙሪያ ላይ ወጣቱ ይመለሳል ነው የምለው እንጂ ሁሉም ነገር የሚስተካከል ነገር ነው። አሁን ጸጉር እንደምታየው የ10 ደቂቃ ነገር ነው፣ መቆረጥ ይቻላል። ያው ልዩ ጥቅሙንና ጉዳቱን ከተረዳሽ ምንም የሚያስቀርሽ ነገር የለም። ዋናው ነገር ያው የምንማረው ነገርና የሚያስተምሩን ነው የምንወስደው ሀሳብ ነው።
በዘመናችን ብዙ አይነት ፋሽኖች፣ ብዙ አይነት የጸጉር ፋሽኖች ምናምን አሉ። እነሱን ሁሉ ቤተክርስቲያናችን አትቀበለውምም። ለቤተክርስቲያን ለአገልግሎትም የሚመች አይነት ፋሽን አይደለም። ያን ፋሽን እንከተላለን ስንል አገልግሎታችንን እምነታችንን እናጣለን ማለት ነው። ለምን የስርዓተ ቤተክርስቲያን ፋሽን አገልግሎትና አለባበስ ለብቻ ነው። ፋሽን ደግሞ የዓለሙን ነገር የሚያንጸባርቅ ነገር ነው። ስለዚህ ከቤተ ክርስቲያን ጋር የሚጣረስ ነገር ነው የሚሆነው። እንደ ቤተ ክርስቲያናችን ግን ምን ጊዜም የተለያዩ ንዑሳን ኮሚቴዎች አሉ። ስነ ስርዓት ክፍል አለ። የጸጉር የሚቆጣጠር አለባበስን፣ ጥፍርን ጨምሮ የሚቆጣጠር ለአገልግሎታችን እንዲረዳን ክፍላቶች እነዚህን ነገር ተቆጣጥረው ነው ለአገልግሎት ስንወጣ የምንወጣው። ምናልባት ያሉንን አባሎች አሁን የዚህን ዘመን ትውልድ እንደ ድሮ እናቶቻችን እንጓዝ ምን ማለት ይከብዳል። ግን እንደ ቤተ ክርስቲያን እንደ ሰንበት ትምህርት ቤት በንዑሳን ክፍል አዋቅረን ለዛ ዝግጅት በመቀጣትም በምንም አንድ አባል የቱን መስፈርት ሲያሟላ ማገልገል እንዳለበት፣ ጸጉሩን ምን አድርጎ ሲመጣ ማገልገል እንዳለበት፣ ወይስ አገልግሎትን ወይስ ያንን ነገር መምረጥ እንዳለበት በዛ እያስተማርን አገልግሎታችንን በዚህ መንገድ ነው የምንቀጥለው እና የምንይዘው።
እንግዲህ ፋሽኑ ምንድነው? አሁን ያው እኛ በቤተ ክርስቲያናችን የአለባበስ ስርዓት አለ። አለባበሳችን ልብስ ሰውነታችን የሚከድን ከእግር ጥፍራችን እስከ ራስ ጸጉራችን ድረስ ራሱን የቻለ የአለባበስ ስርዓት አለና አሁን ይሄ የሚገልጠው ክርስትናችንን፣ መንፈሳዊነታችንን፣ የእግዚአብሔርነታችንን ነው። ይሄ አሁን ደግሞ እየመጣ ያለው የአለባበስ ስርዓት፣ ይሄ ፋሽን የሚባለው ነገር ደግሞ ያው ሁላችንም እንደምናውቀው፣ በነገራችን ላይ ፋሽን ሲባል እርቃናችንን የማያጋልጥ የተለያዩ ጌጦችና ውበቶች ያሉት ከሆነ ያ አሁን ፋሽን በመሆኑ አንጠላውም። ግን ፋሽን በሚል ሰውነትን የሚያጋልጥ፣ የሰውነትን ቅርጽ የሚያሳይ፣ እንደገና የተለያየ ሰውነታችንን የሚያጋልጡ ልብሶች እነዚህ አሁን ጉዳት አላቸው። በሃይማኖታችን ላይ የሚያመጡት ተጽዕኖ አለ። በሰው ላይ የሚያመጡት ተጽዕኖ አለ። መንፈሳዊ ሕይወትን ያሳጣሉ። ሰውነትን ወይም ሰውን ወደ ኃጢአት ይጎትታሉ፣ ይስባሉ። ምክንያቱም እምሬተ ዓይን ይዜሙ ልብ ነው የሚለው መጽሐፍ። ዓይን ካየ ዘንድ ልብ ያስባል፣ ልብ ይመኛል። ስለዚህ ብዙ ጊዜ ቅርጽን የሚያሳዩ፣ ስጋዊ ማንነታችን የሚያጋልጡ አለባበሶች ብዙ ጊዜ ለብዙ ነገር ይዳርጉናል። ለዝሙት ይዳርጉናል፣ ለሐሜትም ይዳርጉናል፣ ያነሳሱናል። ስለዚህ ከዚህ የተነሳ አሁን ፋሽን የሚለው እኔ በሁለት ከፍዬ ነው የማየው። ሰውነታችንን የማያጋልጡ፣ ያን የነበረውን ክርስቲያናዊ አለባበሳችን የሚተኩ ብቻ በጌጣቸው በውበታቸው ብቻ ፋሽን የሚባሉ ካሉ እነሱ አሁን ምንም ተጽዕኖ አያመጡም። ነገር ግን ፋሽን በሚል ሰበብ ብቻ ሱሪን አሳጥሮ፣ ቀሚስን አሳጥሮ የሚለበሱ ነገሮች፣ ይሄ በሴቶች በኩል ደረትን፣ ጡትን፣ የተለያዩ ነገሮች የሚያጋልጡ አለባበሶች እነዚህ በሰው ላይ ትልቅ ጉዳት አላቸው። ምክንያቱም እንግዲህ መቼም የምግባር ውድቀትን ያስከትላሉ። ሃይማኖት የሚገለጠው በምግባር ነው። መቼም ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ ነው ያለው ቅዱስ ያዕቆብ። ምግባር የሌለው ሃይማኖት በራሱ ሬሳ ነው፣ የሞተ ነው። ምክንያቱም ሃይማኖት የሚገለጠው በምግባር ነው። ምግባር ደግሞ ከምግባር ደግሞ አንዱ አለባበስ ነው፣ አለባበስ ጭምር ነው። ስለዚህ ምግባራችንን፣ በጎ ትውፊታችንን፣ ክርስቲያናዊ ሕይወታችንን የምንገልጥበት ትልቁ የአለባበስ ስርዓት ስለሆነ ሰውነትን የሚያጋልጡ፣ ያጠሩ፣ እንደ የሳሱ ልብሶች ፋሽን በሚል ብቻ የሰውነትን የሰው ማንነት ትኩረትን የሚስቡ የሚጎትቱ ሰዎች እነዚህ በሃይማኖታችን ላይ ትልቅ ተጽዕኖ አላቸው።
በተለይ በየዘመናቱ የሚመጡ ፋሽን አልባሳቶችን ቤተክርስቲያን እንዴት ነው የምትቀበላቸው?
ቤተክርስቲያን እንግዲህ ያው በተለያየ ጊዜ የሚመጡ አለባበሶች አሉ። ቤተክርስቲያን ሁልጊዜም ቢሆን ያው የተቀበለችው ነገር አለ። በትውፊት የምታውቀው ነገር አለ። በመጽሐፍ ቅዱስም የምትረዳው ነገር አለ። ስለ አለባበስ ማለት ነው። ለምሳሌ ወንዶች ለብሱ የነበረው የትንቢተ ዳንኤል ምዕራፍ 3ን ብናነብ ከሰለስቱ ደቂቅ ተነስተን ብናይ ቀሚስ ሰናፊል እንደሆነ፣ መጎናጸፊያ እንደሆነ ነው መጽሐፍ ቅዱስ የሚነግረን። እንደገናም በተለያዩ በትውፊትም የተቀበልነው ትውፊት እንግዲህ ቅብብሎሽ ነው እና ስለዚህ መንፈሳዊው ትውፊታችንም የሚያሳየን ረጅም ልብስ መልበስ፣ ጋቢ መልበስ፣ ካባ መልበስ፣ ሰው እያንዳንዱ እንደማንነቱ ማለት ነው። በተለይ ክርስቲያኖች ክርስትናቸውን የሚገልጥ ልብስ ነው የሚለብሱት እና ከዚህ የተነሳ በየጊዜው የሚመጡ የፋሽን ልብሶችን ቅድም እንዳልሁት በመንፈሳዊ ሕይወታችን ላይ ተጽዕኖ የሚያሳርፉ ፋሽኖችን ቤተክርስቲያን ሁልጊዜም ቢሆን አትቀበላቸውም። ሁልጊዜም ቢሆን አታበረታታቸውም። ሁልጊዜም ቢሆን ቤተክርስቲያን እነዚህ ነገሮች ሰውን ወደ መጥፎ ነገር የሚጎትቱ የአለባበስ ስርዓቶችን ቤተክርስቲያን ሁልጊዜም ታወግዛቸዋለች።
በጣም ያርቀናል ፋሽንን መከተል። እንግዲህ መጽሐፍ ቅዱስ ዘመኑን ዋጁ ይላል። ዘመኑን ዋጁ የሚለው ለአገልግሎት፣ ለመንፈሳዊ አገልግሎት ነው እንጂ ዘመን በተቀያየረ ቁጥር የተቀያየረውን ዘመን ምሰሉ አይደለም። እግዚአብሔርን መምሰል ነው ያለብን። ከዛ በተጨማሪ ቅዱሳኑን መምሰል ነው ያለብን። የቤተ ክርስቲያን ትምህርት ደግሞ አለ፣ ዶግማ ቀኖና የሚባል አለ። ከቀኖና ውስጥ አለባበስ ቀኖናዊ ስርዓቶች ናቸው። ቀኖናዊ ስርዓቶች ሲባል ከካህናቱ አለባበስ ጀምሮ ምእመናን የሚለብሱት አለባበስ ከቀኖናዊ ስርዓቶች ጋር የተገናኙ ናቸው። በቀጥታም ባይሆን በተዘዋዋሪ ግንኙነት አላቸው። ያ ደግሞ የማይሻር ሕግ ነው፣ አይለወጥም። አንዴ ነው በቃ። ቀኖና ከሆነ ስርዓት መጠበቅ አለብንና እኔ ዘመኑን መምሰል አለብን፣ ዘመኑ የሚያመጣውን ነገር ሁሉ እየተቀበልን ዘመኑ ራቁቱን ከሄደ እኛም ራቁታችን መሄድ አለብን የሚል እምነት የለኝም። ዘመኑ የፈለገውን ቢያመጣ እኛ ክርስቲያኖች በሕጉ ተጠልለን በቃለ እግዚአብሔር መኖርና መራመድ ይኖርብናል ብዬ አምናለሁ።
እንግዲህ እንደ ቤተ ክርስቲያን ልጅነታችን ፋሽን መከተላችን አያርቀንም ከእግዚአብሔር የሚለው ነገር በፍጹም ትክክል የሆነ ነገር አይደለም። ምክንያቱም ዘመናችን ብዙ ነገሮችን እየጣሰች እያፋለሰች ስለመጣች አሁን ያለንበት ደረጃ ላይ እየደረስን ነው። በጣም ብዙ ነገር እየተከሰተ ነው። ያ ነገር ለምን ተከሰተ ብለን ራሳችንን ስንጠይቅ ይሄን ጥያቄ መመለስ ግድ ይሆናል። ፋሽን መከተላችን ከብዙ ነገር ሊያድነን አይችልም። ትክክለኛ የምንድንበት መንገድ የእግዚአብሔርን መንገድ ጠብቀን እግዚአብሔር የሚፈቅደውን ነገር አድርገን መጓዛችን ነው ለእምነታችንም መሰረት፣ ለቤተ ክርስቲያንም ለአገልግሎታችንም ጥንካሬ የሚሆነውና እንደኔ እይታ ይሄንን ጥያቄ ክርስቲያናዊ አካሄድ አይደለም ብዬ ነው የማስበው። ለምን ፋሽን የራሷ መድረክ አላት፣ ቤተ ክርስቲያን ደግሞ የራሷ ስርዓት የራሷ አለባበስ አላት። እግዚአብሔር በፈቀደ መጠን ቤተ ክርስቲያን የሚፈቅደውን አለባበስ ለብሰን ተከትለን ብንመጣ ነው በረከትም የምናገኘው እንጂ ሁለት ሀሳብ ሆኖ ምንም ችግር የለውም ብከተል ዘመኑን ብለን ብንመጣ ዋጋ እናጣለን። እና ከዚህ angle ነው ማየው እኔ።
ይሄ ምንድነው? በእርግጥ እነዚህ ፋሽን የሚከተሉ ሰዎች ጽኑ ክርስቲያኖች ከሆኑ በእነሱ ሕይወት ላይ ምናልባት የለበሱት ልብስ ተጽዕኖ ላያመጣባቸው ይችል ይሆናል። ይሄ እንደነሱ ብርታትና እንደነሱ ድካም ነው፣ እንደ ጥንካሬያቸውና እንደ ደካማነታቸው ነው። ነገር ግን በሌላ በኩል እነዚህ ሰዎች ለሌላ ሰው ግን መሰናክል ይሆናሉ፣ ለሌላ ሰው ሕይወት ግን ጉዳት ይሆናሉ። ቅድም እንዳልነው እነሱን አይቶ የሚሰናከል አለ፣ እነሱን አይቶ የሚያማ ሰው አለ፣ በሐሜት የሚሰናከል አለ፣ በተለያየ እንስሳዊ ጠባይ አይሎበት ሰብአዊ ባህሪውን መላካዊ ባህሪውን የሚያሳጣው ነገር በውስጡ ይፈጠራል። ስለዚህ ሰዎች ይሄ ስህተት ነው። በእውነት ምንም ያክል ሰው ምንጊዜም ቢሆን ሰው ነው። በጣም ጠንካራ ነኝና በእኔ ላይ ፋሽን ብለብስ አጭር ልብስ ብለብስ ተጽዕኖ አያመጣም የሚለው ነገር አንደኛ እነሱንም ለሌላ ነገር ያጋልጣቸዋል። ስለሌላ ሰው መሰናክል መሆን ብቻ አይደለም፣ ሰዎች እነሱን እንዲከተሏቸው፣ ሰዎች እነሱን እለት እለት በተለያየ ነገር እንዲፈልጓቸው፣ ለውድቀት እንዲዳረጓቸውም ጭምር ስለሚያደርግ ይሄ መቼም እንደ ሰውየው ጥንካሬ እንደ ሴትየዋ ጥንካሬ ብንልም ዞሮ ዞሮ ግን እንቅፋቶችን ያመጣል። በራሱ ሕይወትም እንቅፋት ያመጣል። እንደገና እሱም ደግሞ ለሌላው መሰናከያ ከሆነ እንቅፋት ከሆነ መንፈሳዊ ሕይወቱ የት አለ? ክርስቲያን እኮ ለራሱ ብቻ አይደለም ማሰብ ያለበት፣ ለራሱ ብቻ አይደለም መኖር ያለበት፣ ለወንድሙ ለእህቱ መኖር አለበት። በእኔ ምክንያት ማንም ሰው መሰናክል የለበትም። በእኔ ምክንያት ማንም ሰው በእንቅፋት እንዲወድቅ አልፈልግም። ከዚህ የተነሳ እያንዳንዱ በተዘዋዋሪ በቀጥታም ይሁን በተዘዋዋሪ እነዚህ አመለካከቶች በእኛ ላይ የሚያመጡት ጫናና የሚያመጡት ተጽዕኖ የሚያመጡት ውድቀት የሚያስከትሉት ችግር አለ።
በየዘመኑ መልካቸውን እየለዋወጡ ካደጉት ዓለም ሀገራት የሚመጡት ፋሽኖች የሰዎችን ቀልብ በመሳብና በማሳት ረገድ እየተጫወቱት ያለው ሚና የላቀ ነው። ፋሽን በአንድ ሀገር ባህል፣ ወግና ማህበራዊ እሴት ላይ ምንም ተጽዕኖ የማሳደር አቅሙ የላቀ ቢሆንም በበለጠ መልኩ በሌላው ዓለም ባህል ስር መውደቅ ደግሞ ትውልድን ከሃይማኖት የማራቅ ጉዳቱ የከፋ ነው። ከዚህ አንጻር የቅድስት ቤተክርስቲያን አገልጋዮች የሰሩት የቤት ስራ የታለ ስንል ጥያቄ አንስተን የሰጡንም ምላሽ የመፍትሄ አቅጣጫውንም በመጠቆም ነበር። በተከታይነት ይቀርባል።
ትውልዱን በማስተማር በኩል መቼም እንግዲህ ሰው የራሱ የሆነ እይታ ያለው፣ እንደኔ እይታ አባቶቻችን ጥሩ ስራ ሰርተው ነበረ። በእውነት በረከታቸው ይድረሰንና ብፁዕ ቅዱስ አቡነ ቴዎፍሎስ ወጣቱ ከቤተ ክርስቲያን እንዳይወጣ በሰንበት ትምህርት ቤት ስር ታቅፎ እንደ እየእድሜ ደረጃቸው፣ እንደየጾታቸው፣ እንደ እውቀት ደረጃቸው የሚማሩበትን መስመር ዘርግተውልናል አባቶቻችን ማለት ነው። በኋላም እነ ብፁዕ አቡነ ጎርጎርዮስ አጠናክረውልን አልፈዋል። ግን አሁን ያለነዎቹ ደግሞ ያን አጠናክረን እየተጓዝን አይደለንም። ቤተክርስቲያን ከዚህ የተነሳ አሁን ኃላፊነታችን እየተወጣን ነው ብዬ አላስብም። እኔ አሁን የምወቅሰው ቤተክርስቲያኗ አይደል ተወቃሾቹ አገልጋዮቹ ነን። ትውልዱን የእውቀት መጠናቸውን ገምተን እንደ እውቀት መጠናቸው አይደለም የምናስተምረው፣ እንደ እድሜ ክልላቸው አይደለም የምናስተምረው፣ በጾታ ለይተን አይደለም የምናስተምረው። ከዚህ የተነሳ ገና ብዙ የሚቀረን ነገር አለ። ገና ብዙ የሚጠበቅብን ነገር አለ።
ለዚህም እኮ ነው አሁን እነዚህ የምግባር ውድቀቶች እየመጡ ያሉት። በእድሜ፣ በጾታ፣ በእውቀት ደረጃ ለይተን ትውልዱን ማነጽና ማሳደግ ስላልቻልን ነው። በምግባር አላሳደግነውም። ዝም ብሎ ብቻ ሃይማኖት አለኝ በሚል ከእናቱ ከአባቱ በልደት ካገኘው ነገር ተነስቶ ብቻ የሚከተል በጣም ብዙ ትውልድ ነው ያለው። የዚያን ያክል ደግሞ የበሰሉ እህቶች ወንድሞችም አሉ። የበሰሉ ክርስትናው የገባቸው ቤተክርስቲያን ውስጥም ቢሮአቸው ውስጥም ቤተክርስቲያን ግቢ ውስጥም በዓለምም ሲኖሩ ክርስትና ክርስትና የሚሸቱ፣ አንደበታቸው ለመዝሙር የሚከፈት፣ ለስድብ ሳይሆን ለመዝሙር የሚከፈት፣ ለምስጋና የሚከፈት፣ አለባበሳቸውን ትልቅ ስልጣን ላይ ስለሆኑ ወይም በሀብት ላይ ስለሆኑ ሀብታቸው ስልጣናቸው ያለባበስ ስርዓታቸውን ያላጠፋባቸው ጥሩ ወጣቶችም አሉ። ነገር ግን ሙሉ በሙሉ ክርስቲያን ልጆቻችን፣ ክርስቲያን ወንድሞቻችን፣ እህቶቻችን በምግባር እንዲያድጉ፣ በሃይማኖት እንዲታነጹ ገና ብዙ የሚቀረን፣ ቤተክርስቲያን ገና ብዙ ስራ መስራት ያለባት የሚጠበቅባት ይመስለኛል።
ከእንደዚህ አይነት ሁኔታዎች ወጥተው በጥሩ ስነልቦና መጽሐፍ ቅዱስም ቤተክርስቲያንም በምታዘው በመጽሐፍ ቅዱስም በሚፈቅደው አኳኋን በሃይማኖት አስተምሮ እንዲሄዱ ምን መደረግ አለበት?
ይህ እንግዲህ ያው ትልቁ ነገር ያው ማስተማር ነው። ቅድም እንዳልነው እኔ ፋሽን የሚከተሉ ሰዎች እምብርታቸውን እያሳዩ የተበጫጨቀ ሱሪ ለብሰው የሚጓዙ ሰዎች፣ ጸጉራቸውን አንጨፍረው የሚጓዙ ወጣቶች አሁን ሁሉም ሃይማኖት የላቸውም ማለት አይቻልም። ሃይማኖት አላቸው። አሁን የሃይማኖት ችግር ሳይሆን የምግባር ችግር ነው ያለባቸው፣ የትምህርት ጉድለት ነው ያለባቸው። ቅድም እንዳነሳሁት ሁሉ ጸጉርን በተመለከተ ሴቶች ጸጉራቸውን እንዲያሳድጉ፣ ወንዶች ጸጉራቸውን እንዲቆረጡ፣ ሴቶች እንዲከናነቡ፣ ወንዶች ግን ራሳቸውን ገልጠው እንዲጸልዩ ቅዱስ ጳውሎስ ስራ ሰርቷል፣ አስተምሯል። ለቆሮንቶስ ክርስቲያኖች ማለት ነው። ቆሮንቶስ ክርስቲያኖች ከቤተ ጣዖት የለመዱትን ስርዓት ይዘው መጥተው ወደ ቤተ መቅደስ ያን ይዘው ገብተው ያውኩት ያስቸግሩት በነበረበት ሰዓት ሴቶች ራሳቸውን ተከናንበው መጸለይ እንዳለባቸው፣ ወንዶች ደግሞ ራሳቸውን ገልጠው መጸለይ እንዳለባቸው ሰርቷል። እንደገና በማሳደግም በኩል ልክ እንደዚህው። ከዚህ የተነሳ አሁን እነዚህን የተቀዳደደ ልብስ የለበሱትን፣ እንደገና አጭር ልብስ የለበሱትን፣ እምብርታቸውን እያሳዩ የሚጓዙትን፣ ሱሪያቸውን አውልቀው አሁን ሱሪያቸውን ፈተው የሚሄዱ አውርደው የሚጓዙ ወጣቶች አሉ። እንዲህ የሚያደርጉትን ሰዎች ሃይማኖት የላችሁም አንላቸውም። ግን ሃይማኖታቸው በምግባር የተገለጠ አይደለም፣ የታገዘ አይደለም፣ በመንፈሳዊ ሕይወት ያደገ አይደለም። ስለዚህ ቤተክርስቲያን አሁን ትልቁን ስርዓት መስራት ያለባት በተለይ በሰንበት ትምህርት ቤታችን በኩል ወጣቱን ወደ ቤተክርስቲያን እንዲገባ ማድረግ፣ ከአለባበሱ ከጸጉር አስተካክሉ ጀምሮ እንዲማር እንዲያስተካክል ማድረግ። አሁን ሱሪን ዝቅ አድርጎ ሱሪን ፈቶ መሄድ የእኛ ሀገር ልማድ አይደለም፣ የእኛ ሀገር ጠባይም አይደለም። ይሄ ትጥቅን ፈቶ መጓዝ ኢትዮጵያዊ ጠባይ አይደለም። አባቶቻችን በትጥቃቸው ነው የሚታወቁት፣ በወኔያቸው ነው የሚታወቁት። ይሄ እኮ የቅኝ ተገዥነትን፣ የመንበርከክን፣ የመሸነፍን ጠባይ የሚያሳይ ነው ሱሪ ወደ ታች አድርጎ ሱሪ ፈቶ መጓዝ። ስለዚህ ይሄ የኛ የኢትዮጵያውያን ባህላችንም እንዳልሆነ ይልቁንም ደግሞ ለክርስትናችን መልካም እንዳልሆነ ማስተማር ነው ያለብን። ሌላው ቅድም እንዳልነው እምብርትን እያሳዩ ጡትን እያሳዩ መጓዝ፣ ይሄ እንግዲህ ከነ ሳራ እህቶቻችን መማር ያለባቸው ከነ ሳራ ነው። ከነ እግዚአብሔር ነው መማር ያለባቸው። ከነ አስቴር ነው መማር ያለባቸው። ከነ ሐና ነው መማር ያለባቸው። ከቅዱሳት አንስት ነው መማር ያለባቸው። ከእናታችን ከእመቤታችን ነው መማር ያለባቸው። እናታችን እመቤታችን ድንግል ማርያም እኮ በቤተ ዮሴፍ እያለች ውሃ ልትቀዳ ስትሄድ ያን የተጠማውን ውሻ የክብር ጫማዋን አውልቃ ውሃ ስታጠጣው ሴቶች ምንድን ነው ያሏት? አንቺ እንዲያውም አለባበስሽ የስራ ፈት አለባበስ ይመስላል። ምናልባት ክርስቶስ ከእርሷ የሚወለድባት አንዲት ድንግል አለች ይባላል፣ እሷ አንቺ ትሆኚ ነው ያሏት። እንግዲህ አሁን ለሰነፎች ረጅም ልብስ መልበስ እንደመቤታችን እንደ ድንግል ማርያም እስከ ተረከዝ ድረስ የሚደርስ ረጅም ቀሚስ መልበስ የስንፍና ምልክት፣ የስራ ፈት ምልክት የሚመስላቸው አሉ። ግን ስራ ፈትነት አይደለም። ይህ ግን ሃይማኖታዊነት ነው። ይህ ግን መንፈሳዊነት ነው። እንዲያውም እኮ ቀሚስ መልበስ እኮ ራሱን የቻለ እኮ ትርጉም እኮ አለው። የሰላም ምልክትም ነው ቀሚስ። ቀሚስ የሰላም ምልክት ነው። ምክንያቱም ቀሚስ የለበሰ ሰው ሩጦ አያመልጥም፣ አሳዶም አይይዝም። እና ስለዚህ ቀሚስ መልበስ ራሱ መንፈሳዊነትን፣ ሰላማዊነትን፣ ትዕግስተኛነትን፣ መንፈሳዊነትን ነው የሚገልጠው። አባትነትን ወይ እናትነትን ነው የሚገልጠው። ስለዚህ ረጅም ልብስ መልበስ ተገቢ እንደሆነ፣ አጫጭር ልብሶችን መልበስ፣ የተቀደደ ልብስ መልበስ፣ ይሄ መቼም ከጤነኛ ሰውም እኮ እንትን አይባልም። የተቀደደ ልብስ ጤነኛ የሆነ ሰው፣ ጤነኛ የሆነ አይምሮ የሚያስብ የተስተካከለ ሰው መቼም የተቀደደ ልብስ ለብሶ አይጓዝም። እኛውም በምናውቀው በባህላችን የተቀደደ ልብስ የሚለብሱ ወይ ያጡ የነጡ ድሆች ናቸው፣ ወይም ደግሞ አይምሯቸው አስተሳሰባቸው የተዛባባቸው ሰዎች ናቸው። ግን ሰዎች አሁን ይሄ ቅድም ያልነው ፋሽን የሚለው የአውሮፓውያን የባህል ተጽዕኖ፣ የባህል ወረራ ትውልዱን ስላሳበደው፣ ወጣቱን ስላሸፈተው ሳያውቀው ወጣቱ አሁን ወደ እብደት ውስጥ እየገባ ነው። ሳያውቀው ወጣቱ አሁን ራሱን ወደ መልቀቅ ውስጥ እየገባ ነው ያለው። ስለዚህ ይሄ እንደ ኢትዮጵያዊነትም ከኢትዮጵያውያን የማይጠበቅ፣ እንደ ክርስቲያንም ከክርስቲያኖች የማይጠበቅ መሆኑን ይልቁንም እናታችን ቅድስት ቤተክርስቲያን በሰንበት ትምህርት ቤት በኩል ትኩረት ሰጥታ ልታስተምርበት ይገባል ብዬ ነው የማስበው።
በእኔ በኩል ጥያቄን ጨርሻለሁ። ምናልባት ያላነሳሁት ነገር ካለ፣ መጨረሻ ላይ ያላነሳሁት ነገር ካለ፣ እርስዎ ይሄ ነገር ቢነሳ የሚሉት ነገር ካለ።
እንግዲህ ያላነሳሽው ነገር አልታየኝም። እውነት ለመናገር ብዙዎች ነገሮች አንስተሻል፣ ዳስናን ብዙ ነገሮችን። ዋናው ነገር ግን ያው እንደዚህ በእውነት ለዚህ ትኩረት ሰጣችሁ ለወጣቱ። መቼም ወጣት የሌላት ቤተክርስቲያን የሞተች ናት ይባላል። ቤተክርስቲያን ቀጣይ የምትሆነው ትውልዱን ወጣቱን ኮትኩተን ማስተማር ማሳደግ ስንችል ነው። አባቶች ሲያልፉ የሚተካው ወጣቱ ስለሆነ ማለት ነው። ስለዚህ ቤተክርስቲያኒቱ በሕይወት እንድትቀጥል ከወጣቱ ላይ መስራት የግድ ነው እና ስለዚህ በእውነት በዚህ ላይ አብዝታችሁ እንድትሰሩ አደራ ከማለት ውጭ ይሄ ቀረ የምለው ነገር የለኝም።
በጸጉር፣ አለባበስ፣ ጫማና የመሳሰሉት በየጊዜው የሚመጡ ፋሽኖች ሀገራችን ኢትዮጵያን ጨምሮ በሌሎች አፍሪካ ሀገራት ላይ እያሳደሩት ያለው ጉዳት የጎላ ነው። ፋሽንን ለመከተል ስንል አእምሯችንን ከማጨናነቅ ይልቅ ስርዓተ አለባበስ በቤተ ክርስቲያን አስተምሮ ምን ይመስላል ስንል ብንጠይቅ አበቃው።
ቅዱስ